የወንድምና የእህታችሁ value የሚገባችሁ የአባታችሁ ልኩ ሲገባችሁ አያምም? አውቃለሁ። በጣም ድንቅ የሆኑ እህቶች፣ የመጀመሪያ ልጆች አባት ጠርቶ ታናሾችሽን አደራ፣ ታናሾችህን አደራ ሲባል እድሜያቸውን ያላገቡ ሰዎች አውቃለሁ። አባታቸውን ከመውደዳቸው የተነሳ ወንድሞቼና እህቶቼን አሳድጋለሁ፣ የአደራ ልጆች ናቸው ያሉ። ለምንድን ነው ብትሉ value የሰጡት ለአባታቸው ነው። You see፣ ከጸሎት የሚጀምረው ከወንድሞች አይደለም፣ ከአባት ነው የሚጀምረው። አባታችን ሆይ ብለን ነው የምንጀምረው። በግል በደም ትታጠባለህ፣ በህብረት ግን ትበለዋለህ። መዳን ያለው በግል ነው። Enjoyment ግን በህብረት ብቻ ነው ያለው። ልድገመው ልድገመው። መዳን ያለው በግል ነው። Enjoyment ኡ ግን በህብረት ነው ያለው። ጌታን በጉን enjoy ለማድረግ ከፈለግ የፋሲካው በግ ብቻ አይበላም፣ ብቻ ግን ትታጠበዋለህ። ደሙ በግል ያጸድቅሃል፣ በህብረት ግን enjoy ፋሲካ ለብቻ አይከበርም። Is awesome, is awesome። ስለዚህ አንዳንዶቻችን ጆሹዋን ይሁን ኢየሱስን እየጠራን ያለ ነው ግራ ነው የሚገባኝ። ሁለቱም አንድ ስለሆነ ጆሹዋን እየጠራን ይሁን ችግር ውስጥ እየገባ ለውጥ ሊያመጣ ያልቻለ እየጠራን ያለ ነው። የሙሴን ኢያሱን ነው ወይ እየጠራን ያለ ነው ወይስ የእግዚአብሔርን ኢየሱስን ነው እየጠራን ያለ ነው? የሁለቱም ስም አዳኝ የሚል ትርጉም ነው ያለው። የኢየሱስ ስም አዳኝ ነው፣ ጆሹዋም አዳኝ ነው፣ ኢያሱም አዳኝ ነው። እና ይሄ አዳኝ የሆነው ስም የኢየሱስ የተለየው ለምንድን ነው? Who's Joshua? Okay, ነገ እናየዋለን። Okay፣ ነገ እናየዋለን ማን እንደሆነ። ይሁዳ በምንም ተአምር ካላጎረሳችሁት አይወጣም ከዛ ቤት። መርገሙ ወንድምነታቸውን ሳይሆን ከእናንተ የሚፈልገውን ጥቅም እስኪያገኝ ነው እዛ ቦታ ላይ የሚቀመጠው። የሚፈልገውን amount ካገኘ አሳልፎ ይሰጣችሁ። ጴጥሮስ ግን ሶስቴ እየካዳችሁ ልቡ ግን ነሁላላ ነው፣ ይመለሳል። በጴጥሮስ ላይ ተስፋ አትቁረጡ። ችግሩ መለየት አትችሉ። ለዛ ጸልዩ። ደማችሁ የሚፈላው በአባታችሁ ላይ ነው፣ ልጁ ላይ አይፈላም እያላችሁ ትቀበላላችሁ። ስለዚህ randomly ያን ሰው ሊሞት ሲል የነገራችሁ ያ አካል፣ ያ ሰው አብራችሁት ምግብ ስትመገቡ የነበረ ነው። አባት ነው ታሪክ የሚቀይረው፣ ወንድማችሁ ነው ብሎ ከጓደኝነት ወደ ወንድምነት ይቀይረው። ይህ ሰውዬ ጎረቤታችን አይደለም ይሄ ልጅና ይሄ እህት ምናምን ስትሉ፣ አዎ ተደብቄ ወልጄው ነው ትላላችሁ። አብራችሁ ስትበሉ ስትጠጡ የነበረውን ያንን ልጅ ወይም ያንን ልጅት አባት ሊሞት ሲል በሚናዘዘው አንዲት ንዛዜ ከጓደኝነት ወደ ወንድምነት ይቀየራል። ስለዚህ አሁን የሚያስፈልገን አብረው የምትውለውን ሰው ወንድሜ ነው ብለህ መቀበል አንተ አይጠቅምም። የወለደውን አባት ከተቀበልክ ትግባባለህ። ለዚህ ነው ጥያቄው። የእግዚአብሔር አባትነትን recognize ያደረጉ ሰዎች ብዙ ወንድምና እህቶች እንዳላቸው፣ ያለ እነሱ መኖር እንደማይችሉ ያውቃል። የእኔ ችግሬ ወንድሞቼን መቀበል አይደለም፣ አባቴን መቀበል ነው። This is the biggest problem in the universe. Painful። ለዚህ ነው ኢየሱስ ስትጸልዩ ይህንን ጠይቁት አላለንም። አባታችን ሆይ በሉ መጀመሪያ። ሃሌሉያ። አባታችን ሆይ በሉ፣ አባታችን ሆይ በሉ። እንዴት አባታችን ሆይ እና ሲል ኩኪ ስላ እህትህ ናት፣ ናሆሚ እህትህ ናት። የሚነገርህ የወለዳቸው ነው፣ የወለዳቸው ነው የሚነግርህ። እንደነገርኳችሁ ሰፈር ለሰፈር ቆቀር ስትበላ ሻይ ስትጠጣ አድገህ ልትጋባ ሁላ አእምሮ ሊሆን እኮ ይችላል። እና አባት ቀስ እያለ እየከለከለ እያለ ድንገት እያለ አንድ ቀን ያው ሊሞት አካባቢ ላይ ይቅርታ ያቺ እንኳን ልጠብሳት የነበረችው ወይም ልጠብስ ነው ወንድምህ እኮ ናት ብሎ ዲኤንኤውን ሲነግር ብርግግ ብለህ አይገርማችሁም? Immediately ድምፁን ከሰማችሁ ወዲህ ልባችሁን መቀየር ይጀምራል። እስቲ check አድርጉ ራሳችሁ። ከሳሰሙ ድንገት አይታ እውነት እኮ ነው፣ አይኑ እኮ እኔን ይመስላል ትላላችሁ። አይኑን እኮ ብዙ ጊዜ አይታችሁታል። እንደውም አይኑን ልታወጡ ሁላ አስባችሁ ሊሆን ይችላል። ድንገት የፀጉሩ አቀማመጥ አይምሮ ይመጣልሃል። የአካሄዱ አባዬን ቁጭ ነው ትላለህ። በፊት ለምን አልመጣለም? አባት አልነገረህማ። የአባትህ ድምፅ ከምንም በላይ powerful ነው። You see፣ ኢየሱስ የምንጠይቀውን ነገር ሳይሆን ያስተማረን አባታችንን ያስተማረን፣ በሰማይ የምትኖር አባታችን ሆይ በሉ። እሱ ሲጸልይ ግን አባት ሆይ ነው ያለው። ለምን? የእውቀት ችግር የለበትም። ከአባቱ ጋር ነው የመጣው። እኛን በሉ አለን ስለማናቅ፣ እሱ ብሎ ጀመረ ስለሚያውቀው። ልዩነቱ ይሄ ነው። ኢየሱስ አብን ሲጠራው ከአብ ወጥቶ እንደመጣ ያውቃል። ጥያቄ የለበትም። ዮሐንስ ምዕራፍ 5 ላይ አባቴ ይሰራል እኔም እሰራለሁ ብሎ ያላቸውን የ triune fellowship ያውቃል። የበኩር ልጁ ነው። ስለዚህ ሞት ውስጥ እየገባ፣ እስኪ አንዴ አሜን በሉ፣ በድንግል ልጅ አሜን። የሚገርማችሁ መስቀል ላይ ሆኖ እያጣጣረ እህ እያለ እንዲህ የሚል ነገር ተናግሯል። ልብ የሚሰብረኝ ያስለቅሰኛል። ሁሌ እሱን ቃል ሳስበው ተጠማሁ ብሎ አለ። ተጠማሁ ብሎ አለ። ለምን ተጠማሁ አለ? ስሙኝ በደንብ አድርጋችሁ። ለምን ተጠማሁ አለ? አባት አንድ ነገር በመዝሙር 22 ላይ ተናግሯል። ምን የሚል? ኮምጣጤ እንደሚጠጣ ተነግሮለታል። ኢየሱስ fellowship ን የአባቱን ማንነት ሊክድ አልፈለገም። መስቀል ላይ ሆኖ የፈለገ ቢሆን ስለ አባቱ ፍቃድ ኮምጣጤም ቢሆን ይጠጣል። Fellowship ኣቸው ጠንካራ። ተጠማው አለ። ኢየሱስ ተጠማው ያለ ኮምጣጣ እንደሚሰጡት እያወቀ ውሃ ሊሰጡት አይደለም፣ የሚሰጡት ኮምጣጤ ነው። Guess what? የመጽሐፍ ቃል ይፈጸም ዘንድ የመጽሐፍ ቃል እንደተፈጸመ አውቆ ተጠማው አለ። የሚሰጡት ሚሪንዳ አይደለም፣ ያ ቃል ኮምጣጤ እንደሆነ። ለምን አደረግክ ስትሉት አባቱን ለማስደሰት። አባቱ የተናገረው የ prophecy ቃል አለ። ለነቢያቱ የተናገረው ቃል አለ። ያ ቃል መሬት እንዳይወድቅበት አባቱ ሊያስከብረው፣ አባቴ እውነተኛ ነው ሊል፣ የተናገረው ሁሉ በምድር ላይ ተፈጽሟል ሊል ኮምጣጤ እንደሚሰጡት እያወቀ ተጠማው አለ። ኢየሱስ ኮምጣጤ ነው የሚሰጡት ሲል ምን ላድርግ አባቴ ተናግሯል ላስደስተው እንጂ ይላል። አባት ይደሰት እንጂ ኮምጣጤም ቢሆን ይጠጣለታል። You see, this is the powerful የሆነው pain፣ በደንብ አድርጋችሁ ስሙኝ። Powerful የሆነ ህመም ያለበት ኮምጣጤ የጠጣው ስለ ወንድሞቹ አይደለም፣ ስለ አባቱ ነው። አባታችሁን የተቀበላችሁ ቀን ልጆች ወንድሞቻችሁን እህቶቻችሁን ለመቀበል አይከብዳችሁም። የእኛ ትልቁ problem in the universal church ወንድሞችን የመቀበል አይደለም፣ አባታችንን አላወቅነው። ታብዳላችሁ። ከዛ በኋላ እንዲህ ብለህ አትጣላም፣ እንዲህ ብለህ አያምህም። ምክንያቱም አባትን ከተቀበልክ የወለዱትን መቀበል ግዴታ ስለሆነ option የለንም። ለዚህ ነው ጌታ ጠንቃቃ ነው። በዚህ ላይ እንዲህ አለ፣ ከወንድምህ ጋር አንዳች ያለብህ እንደሆነ መባህን በመሰዊያው ላይ አስቀምጥና ፈጥነህ ታረቀዋለህ። ወንድምን ይዘህ ካልመጣ አባታችን ወይ ማለት አትችልም፣ አትችልም። ሃሌሉያ። ሰማይ የልጆች አባት እንጂ የአንድ ሰው አባት አይደለም። የአንድ የእግዚአብሔር ልጅ ብቻ አባት ነው። የኢየሱስ አባት ነው አብ። የእኛ ግን አባታችን ነው። አንድ የበኩር ልጅ አለው፣ የባህሪ ልጅ አለው። It's powerful አይደለ? ጸሎት የሚጀምርበት መንገድ ከዚህ ነው። ስለዚህ ይታያችኋል። አንድምና ሁለት በስሜ ብትሰበሰቡ በእኔ ሰማችኋለሁ፣ በዚያ እገኛለሁ። የት? በስሜ በምትሰባሰቡት እነማ? ወንድሞችና እህቶች።
በዚያ ምን ታዟል? በረከትና ህይወት ለዘላለም አዟል። ይታያችኋል። ይውላችሁ እግዚአብሔርን በግል ታውቁታላችሁ፣ በማህበር ግን ትበሉታላችሁ። The difference between the fellowship of and the personal prayer፣ ስሙኝ፣ በግል የምታውቁትን የእግዚአብሔርን በግ በህብረት ነው የምትበሉት። ስሙኝ በደንብ አድርጋችሁ፣ የእግዚአብሔርን ፋሲካ ብቻህን አታከብርም። የእግዚአብሔር ፋሲካ የሚከበረው በህብረት ነው። The enjoyment of the Passover is a fellowship, guys. ለዚህ ነው በቤተ ክርስቲያን ውስጥ፣ በአጥቢያ ቤተ ክርስቲያን ውስጥ ደስታ ለምን ጠፋ ሲባል ወንድሞች የዳኑበትን ዋጋ ስላልሰጠናቸው፣ የዛ ችግር ደግሞ እኛ የዳንበትን ዋጋ ስለማናቅ። ይውላችሁ አይምሯቸውን የሚያፈነዳ ነገር ልንገራችሁ። It's so powerful, okay? It's powerful። በዓለማችን ላይ ሁለት ሰዎች ነበሩ፣ አቤልና ቃየል ማለት ነው። እግዚአብሔር በግል ደረጃ ተጣልተህ ከመጣ አንድም ብትቀር አይቀበልህም። ደግሜ እላለሁ፣ በምድር ላይ አንድ ራስህ ብትቀር አይቀበልህም። እግዚአብሔር ሁልጊዜ የሚደሰተው በህብረት ስለሆነ አንዳንዴ ወንድምህን ገለህ አገልግሎቱን ለመቀማት ትፈልጋለህ። ያልገባህ ነገር እግዚአብሔር አገልግሎቱን ሳይሆን የሚፈልገው ወንድምህን። ትልቁ አገልግሎት፣ ትልቁ blessing በእጅህ ያለ ወንድም ነው። አያሳዝንም? ወንድሙን አቤልን ገሎ አምልኮ የሚያመጣው አቤል ብቻ ሆኖ እግዚአብሔርን አማራጭ ሊያስወጣው ነው የፈለገው። Okay ገለውና እንደማትቀበለኛ ያለው አይነት stuff ነው ያደረገው አይደል? So powerful አይደለ? ምክንያቱም መስዋዕት አቀረቡ ሁለቱም አቤልና ቃየል። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ አልተመለከተም። It's good አይደለ? ከዛ ሲያየው okay ቀናበት። እግዚአብሔር አንተን የተቀበለው ሁለት ስለሆንን ነው፣ ግን አንተን የገደልኩ ቀን አማራጭ የለውም መስዋዕቱ ሲባል እግዚአብሔር ከምታመጣው መስዋዕት የምጠብቀው ወንድም ይበልጥለታል። ኢየሱስ ጌታ ነው። ይበልጥለታል። ከሞቀ church የደኸየ ወንድማችን ይበልጣል። በጣም ይበልጣል። ከትልቅ ኮንፈረንስ የሞተላቸው የጌታ ልጆች ይበልጣሉ። ስለዚህ በሚገርም ሁኔታ አቤል እንትን ቃየል መስዋዕቱን ይዞ መጣ ማለት ነው። እና ሲያየው እኔ የምልህ አለው፣ በጣም እኮ ይገርማል፣ ፊትህ ስለምን ጠቆረ ብሎታል እኮ መጀመሪያ፣ እንዳትጫወት፣ እኔ መስዋዕት ጋር ችግር የለብኝም። ምክንያቱም እግዚአብሔር የሰውን የፈጠረው መስዋዕት አጥሮበት አይደለም፣ ህብረት ፈልጎ እንጂ። ለምን በሉኝ፣ እልፍ አላፍ መላእክት ያመልኩታል። Billions angel ያመልኩታል። የሚገርም መዝሙር ሞሌዲ አለ። ፍጥረት ሁሉ አይደለም እኮ በሰማይ እግዚአብሔር አምልኮ ጎድሎት አያውቅም። በምድር ሲመጣ ግን የፈጠራቸው ልጆቹ ህብረት በሚያደርጉት ነው ትልቅ አምልኮ ያለው። ትልቁ ሰማይን የሚያናውጥ worship የቅዱሳን fellowship ነው። Be one in Christ, the most beautiful thing ever ማለት ነው። Are you with me, guys? ከኔ ጋር አላችሁ። ስለዚህ አቤልን ገለህ እግዚአብሔር አማራጭ ስለሌለው የኔን ይቀበላል ከሚል የፈዘዘ አመለካከት ነፃ መውጣት አለብን ማለት ነው። ከምናቀርብለት የደመቀ ኮንፈረንስ ወንድምና እህቶቻችን ይበልጣሉ። እግዚአብሔር በዛ ህይወትና በረከት አዘዋል። በአገልግሎት ግን ትንቢትና መዝሙር ሊያዝ ይችላል እግዚአብሔር። ትንቢት፣ መዝሙር፣ ስብከት፣ ትምህርት ህይወት አይደለም። ህይወት ያለው ቅዱሳን ባሉበት ነው። ወንድሞች ደስ አይልም? ወንድሞች በህብረት ቢኖሩ፣ ወንዶች አይደለም ያለው፣ ሴቶች አላለ። መጽሐፉን አንብቡት። ሴቶች በህብረት ቢኖሩ፣ ወንዶች አይልም። ወንድሞች እና እህቶች በህብረት ቢኖሩ መልካምና ያማረ ነው። እግዚአብሔር በዚያ ህይወትና በረከት አዟል። ስለዚህ ስሙኝማ፣ አቤልና ቃየል ከመስዋዕታቸው ወንድምነታቸው ይበልጣል። አያምም ወይ guys? አያምም ወይ?
አቤልን ገሎ ቃየል church ሊከፍት እንደዛ አይመስላችሁም? ሊከፍት ምን አማራጭ አለው እግዚአብሔር? ትንቢቱንም ቅባቱንም ይለቅብኛል ብሎ ሲጠብቅ እግዚአብሔር ከጨዋታው፣ በነገራችን ለእግዚአብሔር ቅብርር ያለ ቅዱስ አምላክ እግዚአብሔር ቅብርር ያለ ቅዱስ አምላክ፣ በማንም ጭን የማይታመን፣ በማንም ጉልበት መቅደሱ የማይሰራ፣ ንጹሕ የተባረከ የተፈራ አምላክ ነው ያለ። Are you with me, guys? ቅብርር ያለ ንጹሕ አምላክ ነው ያለ። ይህ የተባረከ አምላክ የሚፈልገው የተባረከ ልብ ነው። ኢየሱስ ከእንዲህ አይነት እብደት ነፃ ሊያወጣን እንደዚህ አለ፣ ከመጸለያችሁ በፊት አባታችን ሆይ በሉ። ማን በሉት? አባታችን ሆይ። ወንድሞችና እህቶች አሉኝ ብላችሁ ጻፉ። ብዙ ወንድሞችና እህቶች አሉ። We have a family, guys። ቤተሰብ አለ። ይኸውላችሁ ሰማይን የሚበረግደው ይሄ ማንነታችን፣ ሰማይን ክፍት የሚያደርገው ይሄ ማንነታችን ይገርማል። ምን አገባኝ ብለን ወደ ጸሎት እንገባለን። እግዚአብሔር የመጀመሪያው እጃችሁን ላይ ያለውን ሳይሆን የሚያየው ወንድምህ ወዴት አለ ብሎ ጥያቄ የሚያቀርበው። ከተቀመመው መስዋዕታችን ወንድማችንና እህቶቻችን ይበልጣል። አይገርም? ወንድምህ እኔ ጠባቂ ነኝ። ለነገሩ የገደለ ጤነኛ አይደለም እኮ። የሚገሉ ሰዎች ጤነኛ አይደሉም። መልሳቸው ጤነኛ እንዳልሆነ ያሳብቃል እኮ። እኔ የወንድሜ ጠባቂ ነኝ። ለነገሩ ገለህ እንዴት ትሁት ትሆናለህ? የገደለ ትሁት ሊሆን አይችልም። እኔ የወንድሜ ጠባቂ ነኝ ያለው ሰውየው እግዚአብሔርን የሚያህል አምላክ የድፍረት ቋንቋ ሲናገር እግዚአብሔር ትልቅ እንዳልሆነ ጠፍቶበት አይደለም፣ ታውሮ እንጂ። ከኔ ጋር ናችሁ? ታውሮ ነው። የሚያሳፍረውን ነገር ልንገራችሁ። ወንድምህን ገለኸዋል አለው። ያ ደግሞ ችግሩ ምንድን ነው? ወንድም ሲገደል ወንድም አያወራም፣ ደሙ ነው የሚያወራው። ስለደበከው አይታይም ማለት አይደለም። አንዳንዴ በልባችን ነው ገለን የምንደብቃቸው አይደለም። እና ሰውየው መናገር አይጠበቅበት። አንዳንዴ እኮ ለራሳችን መከራከር የሌለብን ለዚህ ነው። ያፈሰሱት ደም ራሱ ይጮኻል። አቤል ማውራት የለበትም፣ ማውራትም አይችልም አይደል? አይችልም። ማውራት የማይችለው አቅም ስለሌለው ሳይሆን ስለሌለ ነው። እሱ ራሱ የሚያሳዝነው ነገር ተደብቀ የገደልከው ግን ምድር እስክትሰማው ድረስ ይጮኻል። ፍትህ አንተ መጠየቅ አይጠበቅብህም። ንጹህ ቆምክ ደም ይጮኻል። ንጹህ ካልሆንክ ነው ችግሩ። ሰምተሃል? የንጹህ ሰው ደም ይጮኻል። ለዚህ እኮ ነው መቀደስም መርከስም የለብንም። ሰዎቹ መቀደስም መርከስም የለባቸውም። ከአንተ ጋር ባላቸው ነገር ንጹህ ከሆነ እመነኝ የሚያስተጋባ ድምፅ እየወጣ ነው ያለው። ተደብቆ የገደለው የአቤል ደም ዙፋን ደርሷል። አንተ በጣም ይገሰግሳል። ሩቅ መሄድ የሚችል ደም ነው። በጣም የተገደለው አይታችኋል። ዘፍጥረት ምዕራፍ 4 ላይ ያለ ሀሳብ ነው የምነግራችሁ።
የተገደለው ገላጋይ በሌለበት ሜዳ ላይ ነው። በጣም ያሳፍረኛል እሱን ቃል ሳስበው። ገላጋይ በሌለበት የገደልከው ወንድምህ፣ እመነኝ፣ ገላጋይ እስከማይገኝልህ ድረስ ዙፋኑ ጋር ይጮኻል ሄዶ። መልአክ አይከለክለውም፣ ያን ድምፅ ፍጥረት አይከለክለውም። ሄዶ እግዚአብሔር አምልኮ እንዳይቀበል አደረገው። መጮህ ጀመረ። Worship ን enjoy እንዳያደርግ አደረገው። እግዚአብሔርን እንዲህ አለው፣ የወንድምህ ደም ድምፅ ከምድር ወደ እኔ ይጮኻል፣ ፍረድልኝ እያለ። ደብቃችሁ የገደላችሁት ዙፋኑ ጋር ይደርሳል ድምፁ። አላየንም ብላችሁ ማለት ነው። እግዚአብሔር እመኑኝ ከምንም ነገር በላይ በዚህ ምድር ላይ ካለ ነገር እግዚአብሔር ወንድምነትና እህታችንን ይፈልገው። Value እሱ ነው። ሁላችሁም ጻፉ። ቤተሰብ አለኝ ብላችሁ ጻፉ። ቤተሰብ አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Attitude ኣችሁን የሚያስተካክል ነገር እናገራለሁ። እዚህ ጋር በጣም የሚያስተካክል ነገር እናገራለሁ። ይህንን ስላችሁ ፍትህ ያልሆነ ነገር የተደረገባችሁን እያሰባችሁ እንዳይሆን እግዚአብሔርን እያሰባችሁ ተናገሩ። አንዳንዴ ከመጎዳት የተነሳ ደሜ ፈሶ ወይም ደግሞ ፍትህ ባልሆነ መንገድ የተጎዳሁት ጉዳትን እያሰብኩኝ እግዚአብሔር ይሰማል ማለት ጤና አይደለም፣ ወደ በቀል ያመጣቸዋል። ነገር ግን no, no, no፣ ከእግዚአብሔር የሚሰወር የለም፣ እሱ ጋር ተገናኙ። ምክንያቱም እናንተም ደብቃችሁ የገደላችሁት ብዙ ስላለ ተያይዘን እንዳንጠፋ። አንዳንዴ ወጊ ስለሚረሳ እኮ ነው እኛ ችግር ውስጥ ብንገባው። ገዳይ ሁሌ ነው የሚረሳው። እና ትመጣና ይህንን ነገር ስነግርህ እግዚአብሔር ያያል ብለህ ስል አዎ ስንቱ ተደብቆ አምቶ ገሎኛል ብለህ እያሰብክ ከሆነ እመነኝ፣ አንተም ተደብቅ የገደልከው ብዙ ስላለ ሂሳቡ ጥሩ አይሆንም። ከተፈረደ ለሁለታችንም ነው የሚፈረደው። ጤናው የቱ ነው መሰለ? እግዚአብሔር ሁሉን ያያል ብለህ ስትል ነው ጤናው፣ ያንተንም ስለሚያይ ማለት ነው። ተስማማ? ስለዚህ ከባድ ነው አይደለ? ጌታ ያለው አባታችን ሆይ በሰማይ የምትኖር በሉ ሲል አስገብቶልናል ማለት ነው። በደንብ አድርጎ በጣም ከባድ ነው ማለት ነው። ኢየሱስ ጌታ ነው። በነገራችን ላይ አገልጋዮች ስለሆናችሁ ጥል አይፈቀድላችሁ። ያው የባቢሎንን ቤት እናውቀው የለም። ለምሳሌ አዲስ አበባ ሙሉ ወንጌልና የኢትዮጵያ ሙሉ ወንጌል ሲጣሉ የጸደቀ ነው። ምዕመን ሲጣላ ግን አይጸድቅም። አዲስ አበባ ሙሉ ወንጌልና የኢትዮጵያ ሙሉ ወንጌል ለሁለት ተከፍለው ሲወጡ የጸደቀ ማንም theologians አይናገርም፣ ማንም ፔንቴኮስታል አይናገርም፣ ማንም ሰው። ሁለት ወንድሞች ግን ሲጣሉ ኃጢአተኛ እንደሆኑ በአደባባይ ይነገራቸዋል። ጽድቁ ለነሱ ነው፣ መጽሐፉ እጃቸው ላይ ስላለ የእግዚአብሔር ታናሽ ወንድም ናቸው። እነሱ ጋር ጥል ለአብያተ ክርስቲያናት ይፈቀዳል፣ አይነኬ ናቸው እነሱ። እና እምላችሁ መጽሐፉ ለሁላችንም የሚዳኘን ከሆነ ለምዕመኑም ለአብያተ ክርስቲያናትም ለሁላችንም እኩል ነው ማለት ነው። Church ኦች North America ላይ በሚገርማችሁ ሁኔታ ለሁለት ሲከፈሉ ኃጢአት አይደለም። ምዕመኖቻቸው ሲጣሉ ግን ኃጢአት ነው። ምክንያቱም አስራት ስለሚቀርባቸው። ምዕመን ከተጣላ ቸርቹ ባዶ ይሆናል። ግን በአብያተ ክርስቲያናት ደረጃ የቆዩትና አሁን ያሉ ከተጣሉ ችግር የለው፣ ያደጉ ናቸዋ የእግዚአብሔር ታናሽ ወንድም ስለሆኑ ወይም አራተኛ ስላሴ ስለሆኑ። ምዕመን ጋር ግን ከተጣላ እንደምንም ብለው ነው የሚያስታርቁት። አንተ ታርቁ እንጂ ኃጢአት ነው መጣላት ብለው ማቴዎስ 16 18ን በጢሞቴዎስን የማይጠቀስልህ ነገር የለም ማለት ስለ አንድነት በጣም ይጠቀስላል ለህዝቡ።
ተከታታይ የይቅርታ ትምህርት ተብሎ ትማራታለህ። አስራቱ ስለሚቀርበት ግን እነሱ ወጥተው አደባባይ ላይ በድለናል አይሉ፣ ጀግናዎች ናቸው። ምክንያቱም በእሳት የተቀጠረ ነው ምላሳቸው፣ ብዕራቸው በጣም ኃይለኛ ስለሆነ እንጂ እግዚአብሔር እኮ በቃየል ላይ ይጨክኑበታል። ወንድም ገዳይነት ትቅበዘበዛታለህ፣ ሰው ይቅርብኝ ቢፈልግ ብሏል እግዚአብሔር። ስለ ጥል ስለ ቂም አልፈልግም ብሎ፣ አልፈልግም፣ እግዚአብሔር ቃየልን አልፈልግም ብሎ ነው ያለው። ያንተ መስዋዕት ይቅርብኝ፣ አልፈልግም። ኢየሱስ ጌታ ነው። ይቅርብኝ ያንተ መስዋዕት፣ ወንድምህን አምጣው ሂድና። የሚያሳፍረውን ነገር ልንገራችሁና ወደ እንትኑ እሄዳለሁ። የሚያሳፍረው ነገር ሁሌ ወንድም ስትገድሉ የይቅርታ ልብ አይኖራችሁም። Acknowledge ማታደርጉ ከሆነ ልባችሁ እንደነደነ ነው የሚቀጥለው። ምክንያቱም ልንገራችሁ። እንደዚህ this is what happened። ይኸውላችሁ ስሙኝ፣ በደንብ አድርጋችሁ ስሙኝ። ወንድሙን ከገደለ በኋላ እግዚአብሔር ፊት ለፊት ቀርቦ ወንድምህ የት አለ አለው። ጠባቂ ነኝ አለው። በመጀመሪያ ደረጃ ልብህ ይታመማል። ልዑል ላይ ራሱ ማለት ነው። እንኳን ሽማግሌዎች ፊት ቀርቶ፣ እንኳን የሚያስታርቁ ፊት ቀርቶ ፈጣሪህን አትፈራው። ቂም ስትይዝ ልብ ይመረዛል። እግዚአብሔር ፊት ቀርቦ የሚናገር ጀግና ነው። አንዳንዴ ለመታረቅ የምንከብደው ወይም የሚከብዱን ሰዎች ገለን recognize አናደርግም። ገድያለሁ እስካላለን ድረስ ልባችን መራራ እንደሆነ ነው የሚቀጥለው። በጣም አክኑ ማቀበል አለ። ገድያለሁ፣ አዎ ወንድሜን ገድየዋለሁ ስትል demon ኑ ይለቅሃል። ከጭካኔ ነፃ ትወጣለህ። ከጭካኔ ነፃ መውጣት ያልቻልነው እንደገደልን አናምንም። በጣም እንደውም ለመግደላችን ምክንያት እንፈልጋለን። ሲሰብክ ተሳስቷል፣ ሲያወራ ተሳስቷል፣ ምናምን ምናምን ብቻ መዓት አለ። You know what I'm saying? ሰብስበህ የምታመጣው ነገር አለ ለመግደል ማለት ነው። እዚህ እግዚአብሔር ፊት ለፊት ቀርቦ ሰውየው ትሁት ሆኖ እንዳይሰበር ያደረገው ነገር ምንድን ነው? ምንድን ነው እንዳይሰበር ያደረገው ነገር? አይቀበለውም ወንድሙን መግደሉ። He's ready to accept the consequence. Guess what? ከእግዚአብሔር ፊት ኮብልሎ ለመውጣትና ብቻዬን መኖር እችላለሁ ብሎ ለማለት ሰውየው ደፋር። የምን church፣ የምን ህዝብ፣ የምን ቅዱሳን ነው ያለው እኮ ቃየል። ምንድን ነው? የምን እግዚአብሔር፣ የምን ህልውና ነው? ብቻዬን ብኖር ገሏላ። የገደለ ለነገሩ ምድርም አይቀበለውም። ዛሬ ነፃ ለመውጣት ከፈለጋችሁ መግደላችሁን እመኑ። መግደላችሁን እመኑ። መግደልህን ካልተቀበልክ እመነኝ ምድር አትቀበልህም። እንዴት ሆነ አትሉኝም? እግዚአብሔር ፊት ለፊት ጠርቶ hey አለው። አቤት። ስሙኝ በደንብ አድርጋችሁ ያለ ወንድምህ የት አለ? የወንድም ጠባቂ ነኝ እኔ። እንደዚህ ባለበት አንደበቱ መጽሐፉ ሲናገር እንደዚህ ይላል። እንግዲህ አለው በቀል ወደ ቤት ይመጣል፣ ትሞታታለህ፣ ምድር አትቀበልህም፣ ትቅበዘበዛለህ ቢለው ምን ቢለው ጥሩ ነው? ቃየል ስሙኝ በጌታ እንዲህ አለው፣ የሚያየኝ ሁሉ እንዳይገለኝ። ለነገሩ ያስገደለህም selfish ነት ስለሆነ አሁንም መኖር የምትፈልገው በ selfish ነት መንፈስ። ሰውዬው አሁንም መኖር የሚፈልገው ለራሱ ነው። ገዳይ ብቸኛ ነው ምልህ ለዚህ ነው። Fellowship የገባው ሰው ህብረቱ ይቁም እንጂ ራሴን አገላለሁ ብሎ በራሱ ላይ ይፈርዳል። ጻፉት ይሄን። እኔ ለመበጥበጡ ምክንያት ከሆንኩኝ I can walk away፣ ግድ የለም መስዋዕት ልሁን እኔ ማለት ይችላል። ራሱን መስዋዕት ያደርጋል። ኢየሱስ የገባው ሰው፣ መስቀሉ የገባው ሰው he can walk away. He's not walk away because of his bitterness። ስለ መራርነት ለቆ አይወጣም። አይገርማችሁም? ቃየል ያለው ቆሞ ፊት ለፊት እንደዚህ ያለ፣ እኔ የምልህ እግዚአብሔር ያልከውን በለኝ፣ ምድር አትቀበለኝ ምናምን ችግር የለውም አልቀበለዋለሁ፣ ግን ቢገሉኝስ? አንተ እግዚአብሔርን የሚያህል አምላክ ጥለህ ልትወጣ ከህልውናው ከመገኘቱ የሚያርቅህ የወንድምህ ገዳይ ሆኖ እሱ አይደለም የሚከነከነው። የሚከነክነው አብቃይልን ሰው እንደሚገለው ማሰቡ የገደልነው ይታይቸዋል። የተያዘበት መንፈስ መጀመሪያም እሱን ገሎ የመጀመሪያውም የመጨረሻው አምልኮ እግዚአብሔርን በማምለክ እግዚአብሔር አማራጭ የሌለው አምላክ አድርጎ ራሱን represent አድርጓል አይደል? አሁንም ደግሞ ሰውየው መኖር የፈለገው ልኑረ ብቻዬን ይቅራ እግዚአብሔር የሚባል እኔ ልኑር እንጂ ለምን እታረቃለሁ? እንዲህ ብላችሁ አታውቁም? ሂዳ ሰው ቢሄድ ሰው ይመጣል ብላችሁ አታውቁም? ሰው ቢሄድ ሰው ይመጣል። ምን የምን ያደርግ ብቻዬን እኖራለሁ። የምን church ነው? አገኖች የምን church ነው ብላችሁ ንቅል ብላችሁ ከ church ከአጥቢ የፓስተሩን ፊት አይተ አሁን የማወራላችሁን ታሪክ ነው። ስለዚህ እንደዚህ አይነት ጭካኔ ውስጥ እንዳትገቡ ከፈለጋችሁ መግደላችሁን recognize አድርጉ። አዎ ወንድሜን አጥፍቼዋለሁ፣ እህቴን አጥፍቻታለሁ ካላ የዛን ጊዜ ልባችሁ መሳሳት ይጀምራል ማለት ነው። እዚህ መጀመሪያ የሚጨንቃችሁ ነገር አወይ እግዚአብሔር ወንድሜን አስነሳልኝ ነው የምትሉት። እህቴን አስነሳልኝ እግዚአብሔር ሆይ ነው የምትሉት። የመጀመሪያ ጩኸታችሁ የሚሆነው ምንድን ነው? ወንድሜ እህቴን ነው የምትሉት እንጂ ጀርመን ላይ ኮንፈረንስ ይደረጋልና ቀውጥ የሆነ እሳት ይወርዳል አይደለም የምትሉት። ሰምታችኋል። ምን ታፈጡብኛላችሁ? ክብር ለኢየሱስ። You just focusing not to ትልቅ ፕሮግራሞች አይደለም የሚደረጉት ወንድሞቼ እህቶቼ፣ ኢየሱስ ጌታ ነው። በነገራችን ላይ በጣም በጣም የማወራላችሁ ነገር serious ኢየሱስ ዋጋ የከፈልበትን ዋጋ ነው የማወራላችሁ። እንዴት ቆይ እንደው አንድ ነገር ልበላችሁ። እሺ ሰው ቢሄድስ ሰው ይመጣል። ልጅ ቢሄድስ ማን ሊመጣ ነው? ልጅ ይመጣል ልትለኝ ነው? እግዚአብሔር እንደዛ ነው የሚለው እኮ። ልጅ ቢሄድ ልጅ ይመጣል አይልም። አባት ነው የወለደ። ለዚህ ነው serious የሚሆነው ይቅርታ ላይ ተስማምተናል። አሁን እኛ ሰው አሁን መሲ ሄደች አልሄደች ገብቷቸዋል ብለህ ገኒ ሄደች አልሄደች ሰው ቢሄድ ሰው ይመጣል ብለህ ስትል ልጅህን ግን እንደዛ አትልም። ልጅ ቢሄድ ልጅ ይመጣል ብለህ ልጅህን ጎዳና ላይ አጥለው፣ አመፀኛ ነው ብለህ አተው። ልጅ ቢሄድ ልጅ አይመጣም። መውለድ ቋንቋ አይደለም። ከህይወት ነቅሎ ይዞ የሚወጣው ነገር አለ በመወለድ። እግዚአብሔር ያ ስሜት ነው የሚሰማው። ልጆቹ ሲሄዱበት ልጅ ቢሄድ ልጅ ይመጣል አይልም። መስቀሉን ነው የሚያየው። ልጁ አምጦ የወለዳቸውን ልጁን ነው የሚያየው። ለዚህ ነው ዋጋ የሚያስከፍለ፣ አልዳናችሁም የሚል ዋጋ የሚያስከፍለ። Serious የሚሆነው ወቀኛን የሚያስብበት አእምሮ ከመስቀል አንጻር ስለሆነ በዛ ነው የምንለካው። እኛ ደግሞ በተጠቀምነው ጥቅም ነው የምንለካካው። Be honest, right? አስባችሁታል? አሁን እኔ መሲ የምትቀበለኝ የተጠቀመችውን ያህል ነው። ሀፒ የሚቀበለኝ የተጠቀመውን ያህል ነው። ሁላችን focus የምናደርገው እግዚአብሔር ደግሞ ነቅሎ አውጥቶ አይደለም፣ የተከፈለ ዋጋ አለ። ከዛ አንጻር ተመልከቱ። ይቅርታ አይከብዳችሁ፣ ምህረት አይከብዳችሁም። የተከፈለ ዋጋ አለ። እርዳኝ። ስለዚህ አባት ጋር ስትመጣ ሲኦል ሁላ ሊከትህ ይችላል፣ ይቅር ባለማለት። ለዚህ በጣም serious የዳኑ ሰዎች የመጀመሪያው ምልክታቸው ወንድሞችና እህቶች እንዳላቸው መቀበላቸው። ነግሬያቸዋለሁ። የፈለገ ዱርዬ ቢሆን አባትህ ከተናዘዘ ትቀበላታለህ። ልቡን ላይ ይቀየራል። ወይኔ ወንድሜን ትላለህ። ዘለ ለምን ያጨሳል አይደለም የምትለው፣ አንድ ላይ ስላልነበርን ነው የሚያጨሰው ብለህ መቀበል ትጀምራለህ። ከየኛ ቤተሰብ ስላልሆነ ነው እንዲህ የተበላሸው፣ ቢቀላቀል እኮ በንጽህና ያድጋል ብለህ ትቀበለዋለህ። So your mind start changing by love እንጂ ለምን አጨሰ ብለህ አትገለውም። ወንድምነት ከተቀበልክ በኋላ ማጨሱ አይረብሽም፣ መጠጣቱ አይረብሽም። የምትወደው አባትህ አንድ ነገር ብሏል፣ ወንድምና እህት አለ፣ ሂድና ተቀበል።
ስለዚህ የባህሪው ጉዳይ አይደለም ችግሩ፣ የወንድምነት ጉዳይ። I think we have to work this one። በጣም መስራት ያለብን አንድ ስራ አለ። ወንድሞችን ለመቀበል ሳይሆን አባትን ያለመቀበል ችግር አለብን ማለት ነው። አባት ያልገባኝ አይደል? ኃጢአት የሚሰራ አላየውም አላወቀውም ከወንድም መጥላት ጋር ይገናኛል እሱ context። አላየውም አላወቀውም። ጌታ እርዳን እርዳን። ለመሰላችሁ dynamic revival የሚነሳው በቅዱሳን አንድነት ነው፣ በቅዱሳን ጸሎት አይደለም። ቅዱሳን አንድ የሆኑ ቀን አባት ደስ ብሎት አብሯቸው ለመጫወት ይመጣል። ለመጫወት፣ let me enjoy my kids እንደዛ you know what I'm saying? ገብቷቸዋል አይደለ? ወንድሞችና እህቶች ሲቀበሉ እነሱ ካሉ ለማየት ይመጣል አይደል? እንደዛ ነው እኮ ዘፍጥረት ላይ እንደዛ ነው የሚለው። መጣ ይላል አመሻሹ ላይ ሲመጣ ተበጥብጠዋል። የመጣው ሊጎበኝ ነው፣ መጥቷቸው ሄደ። ሁሌ በጉብኝት ይታወቃሉ ወንድሞች። ስለዚህ revival ለማምጣት 40 ቀን መጸለይ የለብንም። አንድ ለመሆን ነው 40 ቀን መጸለይ ያለብን። መሰራት ያለበት እዛ ላይ ነው። Are you with me guys? 21 ቀንነታችን አንድ ካላደረገን በጣም ከባድ ችግር ነው። ይህ በጣም ከባድ እርግማን ነው። እግዚአብሔር ይርዳን። ስለዚህ ከጸሎት ሁሉ በፊት ምን ይቀድማል? አባታችን ሆይ፣ አባታችን ሆይ፣ አባታችን ሆይ። ሃሌሉያ! ቤተሰብ አለን። ሃሌሉያ፣ ሃሌሉያ! ቤተሰብ አለን። አሜን፣ አሜን። ቤተሰብ አለን። We have family። ሃሌሉያ፣ ሃሌሉያ! Body of Christ። ሃሌሉያ፣ ሃሌሉያ! ቤተሰብ አለን። ቤተሰብ አለን። ሃሌሉያ! ቤተሰብ አለን። የተወለዱ ልጆች አሉ። በዓለም ዙሪያ አሉ። ቅዱሳን አሉ። እህትና ወንድሞች አሉ። ሃሌሉያ! ክብር ለታረደው በግ ይሁን። Yes, exactly። ወንድሞችና እህቶች አሉ። አሜን። አያስፈራም የቃየል አደራረግ? እንዳትረሱ ይህንን፣ እሺ፣ እንዳትረሱ፣ እንዳትረሱ። ወንድምህን ገለህ የምታቀርበው መስዋዕት የለም። ጻፉት ይሄንን። ወንድምና እህትህን ገለህ የምታቀርበው የሚቀበልህ መስዋዕት የለም። በፍጹም የለም። ኢየሱስ። በፍጹም የለም። እንዴት በወንድም ሬሳ ላይ church ይከፈታል? እግዚአብሔር የጠየቀው መስዋዕት ወዴት አለ ሳይሆን ወንድምህ ወዴት አለ ነው ያለው። አይደል? ወንድምህ ወዴት አለ ነው ያለው ጥያቄ ያቀርብ። እኛ ደግሞ የምናቀርበው መስዋዕቱን ነው። Excited የምናገለግለውን አገልግሎት ለጌታ አደረግልን የምንለውን ነገር ነው የምናቀርበው። እግዚአብሔር ያለው ወንድምህ ወዴት አለ? ደሙ ወደ እኔ እየጮኸ ነው ያለው። I need your brother። ከመስዋዕትህ ወንድምህን እፈልገዋለሁ። ጻፉ። ወንድሞችና እህቶቼ ይበልጣሉ። አይጠይቅህም። እመኑኝ፣ ሰማይ ስንሄድ የምንሰጠው በጣም የገረመኝ ልንገራችሁ። ትላንትና የሆነ ቪዲዮ ስመለከት በጣም ነው የደነገጥኩት ማለት ነው። ምን ይላል አገልጋዩ? ጌታ ምሕረት ያድርግለት። ምን ብሎ ይላል? በጣም የገረመኝ ማለት በኃይለኛ ቅባት የተቀባ ነው ይለዋል። አንደኛው ነብይ ነው የሚለው፣ ይሄኛው ነብይ ሌላኛው ነብይ ነው የሚለው። በኃይለኛ ቅባት የተቀባ ድንቅና አስገራሚ ሰው ነው ብሎ ይለዋልና ግራ ገብቶኝ እኔ የምልህ ወንድም አለም ኃይለኛ አስደናቂ ቅባት የተቀባው ኃይለኛ ሰው ስለሆነ ነው ወይ? Value መሰጠት ያለበት የሰውየውን ዋጋ ከፍ ያደረገው የተቀባው ቅባት ነው? ሰውየው ነው ከፍ ያደረገው ቅባቱ? Okay፣ አማርኛ ላድርገው። So ሰውየው ነው ቅባቱን ከፍ ያደረገው ወይስ ቅባቱ ነው ሰውየውን ከፍ ያደረገው? So ኃይለኛ የሆነው እኮ እግዚአብሔር እጁ ስላለበት ነው ሰውየው ላይ። So አንድ ሰው ኃይለኛ የተቀባ አስደናቂ ሰው አይባልም። ቅባቱ ከሌለ አህያ ነው። ታመጣለህ አይደል? አህይቷ value ያላት እኮ ንጉሱ እስከተቀመጠበት ድረስ ነው። ዘንባባው የተነጠፈላት እኮ ስለ ንጉሱ እንጂ ስለ አህያው አይደለም። አህያዋማ በዘንባባ ትነጣል እየተገረፈች ነው የምትሄደው። የተነጠፈላት የምትመታበት እኮ ነው። ዋጋውን የቀየረው ቅባቱ ነው። So ስለዚህ እኛ ሁልጊዜ recognize የምናደርግ ወንድሞች የኛ መኖሪያ ናቸው። They are existence of mankind፣ የቤተ ክርስቲያን ውበት ናቸው ቅዱሳን። ጸጋው ግን ዋጋቸውን ከፍ ያደርገው እንጂ እነሱ አይደለም። ከእኛ ጋር እኩል ናቸው። ለማንም ሰው የተከፈለለት ዋጋ ይበልጣል ከተቀባው ቅባት። ከኔ ጋር ናቸው። የተከፈለለት መስቀል ላይ የተከፈለለት ዋጋ ነው የሚበልጠው። ከቅባት ከ ministry የሚበልጠው ደሙ ነው። በደሙ ነው አንድ የሆንነው። ስለዚህ ማንም አይበልጠኝም፣ አልበልጥም ማንንም፣ ማንንም አልበልጥም፣ ማንም አይበልጠኝም። አገኛችሁ? So አሁን እየተለካካን ያለ ነው በማይበልጥ ነገር ነው፣ በ ministry ነው። ዋጋዬን ከፍም የሚያወርደው ወይም ከፍ የሚያደርገው የተቀባው ቅባት አይደለም፣ የሞተው ነው። መስቀል ላይ ኢየሱስ ነው እኩል ያደረገን። እነዚህ በታላቅ አገልግሎት አገልግለው ያለፉ ናቸው አይባልም ሰማይ። እነዚህ ከታላቁ መከራ የመጡ ናቸው። ነፍሳቸው ልብሳቸው እንደቀላ በደሙ ታጥበው ነው። እኩል የሚያደርገን በደሙ መታጠብ እኮ ነው። ነጭ ልብስ የለበሱ ነው የሚለው፣ crown ያደረጉ አይለንም፣ አይደለም ወይ? ስለዚህ ነጭ ልብስ ለብሰዋል። እኩል ሆንን። ሰማይ ሲመለከተን እኩል ያደረገን የታጠብንበት ደም እኮ ነው። ያ ነው እንጂ ministry ያችን አይደል። አትለያቸውም። እነ ጳውሎስ የቱ ጋር ይሁኑ አይለንም። እነ ጴጥሮስ የቱ ጋር፣ there is no any evidence in the Bible። Bible ኡ የሚለን እነዚህ ከየት የመጡ ናቸው? በጣም አላፋት የሆኑ ልብሳቸው ነጭ የሆነ እነማን ናቸው ሲል እነዚህ ከታላቁ መከራ የመጡ ልብሳቸው እንዴት ነጭ ሊሆን ቻለ? በበጉ ደም ታጥበው ነው። እኩል አደረጋቸው ማለት ነው። የልብሳቸው brand የመጣው ከደሙ ነው። እኩል ነን። We are so equal። ሽልማትስ የዛን ቀን ይለየናል። ሽልማቱ አይደለም የሚለየን፣ ሽልማቱ ምርቃት ነው፣ ደሙ ነው በጣም የሚለየን። እኩል ያደረግ ከአብርሃም ከማን ነው ከጳውሎስ ጋር ከጴጥሮስ ጋር እኩል ነን። እኩል በሂሳብ ከተመጣ አንዱ ስለ ሁሉ ሞቷል። እኩል ነን። ከጴጥሮስ ጋር እኩል ነኝ፣ ከጳውሎስ ጋር እኩል ነኝ። አንዱ ስለ ሁሉ ሞቷል። ከዛስ በኋላ ለሞተላቸው ኖረው ሄደዋል እነሱ። ልዩነቱ እዚህ ጋር ለሞተላቸው፣ ለተነሳላቸው፣ ለዛ ተልኮ ግን ጨክነው ሄደዋል። እግዚአብሔር በሰጣቸው ጸጋ መሰረት። Are you with me, guys? ከኔ ጋር ናችሁ? ስለዚህ ስለ ministry ትውልድ እንዳትገሉ። እግዚአብሔር ፊት ለፊት ስትመጡ ministry ያቸው አይጠየቅም ወንድማችሁ እንጂ። ስለዚህ አሁን ተግባብተናል። ይሄ mindset ነው ሊኖረን የሚገባው። ምን አባታችን ሆይ ጌታ ሲል አባታችን እንዴት እንደወደድኩት አትጠይቁ። አባታችን ከዛ ትንሽዬ ልበል ስምህ ይቀደስ። አሜን። ሃሌሉያ ሃሌሉያ። ልግባ እንዲህ ወደዛ ስለ ስሙ ስሙ ይቀደስ የሚል እሱን ከያዝነው አንለቀውም። ሃሌሉያ። I'm excited for the name of Jesus። በጣም ታውቃላችሁ፣ በጣም excited ያደርገኛል የጌታን ስም ስጠራ። አሜን። ክብር ሁሉ ለኢየሱስ ይሁን። ነገ ደስ ይላል። ሃሌሉያ። እዚህ ጋር እናቆምና ይሄንን ነገ ወደ ሌላ ሳልሄድ ስምህ ይቀደስ ላይ እናወራለን። አሜን። አይመስላችሁ? So ነገ ስምህ ይቀደስን እግዚአብሔር ያስተምረናል። So ዛሬ እዚህ ጋር እናቁም። በሰማይ የምትኖር አባታችን ሆይ ጋር እናቁመውና እዚህ ጋር reflect እናድርግ፣ enjoy እናድርግ Christ ን። አሜን። Fellowship ኣችንን እዚህ ላይ የበራላችሁን ነገር enjoy እናደርገው። ከዛ በኋላ ነገ ግን እንዲሁ በተመሳሳይ ሰዓት enjoy እናደርጋለን። ምንን? ስምህ ይቀደስ የሚለውን የትኛው ስም ነው የሚቀደሰው የሚለውን ነው ነገ የምናወራው። ምክንያቱም ስምህ የሚቀደስ ብለን ያልነው፣ okay፣ አዲ stop, alright, okay፣ ስምህ ይቀደስ ጋር ስምህ ይቀደስ ላይ እንቆማለን እና ይህን ስም ትወዱታላችሁ። ይህን ስም በከንቱ አንጠራው። ይህን ስም ጌታ glorify ያደርገዋል በመካከላችን። ሰማይን ይቀድልናል፣ አጋንንትን ይመታልናል። እኛ እንቆማለን፣ ጸንተን እንቆማለን። እዚህ ስም ውስጥ ያለውን every blessing ኦችን እንበላለን ማለት ነው። አንድ ነገር ብቻ ልንገራችሁ እና ወደ ዛሬው reflection እንሄዳለን። Okay፣ የኢየሱስ ስም የጆሹዋ ወይም የኢያሱ ስም ጋር ተመሳሳይ ነው እና በጆሹዋ ስም ወይም ደግሞ ጆሹዋ ብላችሁ ጠርታችሁ አጋንንት አይወጣም። ኢየሱስ ብላችሁ ግን አጋንንት ይወጣል። ስሙ አንድ ነው። ለምን ተለየ? ነገ እናየዋለን። አሜን። እንዴት ነው ከጆሹዋ የኢየሱስ ስም ነፃ ያወጣል? እናንተ ሰፈር ያለ እንዳልሆነ አውቃለሁ፣ እርግጠኛ ነኝ። So ስለዚህ we just እንትኑ ጋር እንሄዳለን ማለት ነው። We need ያንን እውነት አንድ ነገር አምናለሁ። ይህን ትምህርት እየተማረን እዚህ ውስጥ በስነ ስርዓት እየሰማችሁ አብረን የምንጸልዩ ሰዎች በጠቅላላ ስሙ አፋችሁ ስለሚከብድ በፊታችሁ አጋንንት አይቆምም። አሜን አትሉ? በፊታችሁ ሰማይ አይዘጋም፣ አትደርቁም። ይሄ ስም ልምላሜ ውስጥ ይከታችኋል። ተባረኩልኝ። አሜን። ሃሌሉያ። ከ happy እስቲ እንጀምር ዛሬ። Let's enjoy። በጣም ርቀህብኛል።
ጌታ ኢየሱስ ይባረክ። ክብር ለኢየሱስ ይሁን። አባታችን ሆይ ከባድ ነው። By the way አባታችን ሆይ ከምን ጋር ነበር ሳገናኝ የነበረው ስንጸልይ የነበረው ዛሬስ ይህ ነገርን ጀምሮ ማቋረጥ ጀምሮ ማቋረጥ የሚለው ነገርም በ relationship ዙሪያ እያየሁት ነበር እና Europe for Jesus እንደ ጀማ በዓለም እያለው ከጀማ ጀማ ነበር፣ ከጓደኛ ጓደኛ ቀይራለሁ። ከዛ ይሄኛው ሲደብረኝ ወደዛ ነበር እና አንዱ Europe for Jesus ውስጥ ያደግኩበት እና የተማርኩበት ነገር አንዱ ጓደኛን ወንድምን ይዘህ እስከ መጨረሻ መቀጠል። የማያስቀጥል ብዙ ነገሮች ሊኖሩ ይችላል፣ ግን የቀጠልክና ወንድምነት ማለት ያ ነው። Value መስጠት ያ ነው። ሰው ከሲሄድ ሰው ይመጣል ሳይሆን በዛ ሰው ውስጥ ያለውን value ኢየሱስ ክርስቶስ የሰጠውን ያንን value አይልቶ መቀጠል። ለዛም ነው አባታችን ነው የምንለው ወንድሞች እህቶች ስላሉ። ክብር ለኢየሱስ ይሁንና ጸላዩ ጸሎትን የሚቀበለው ራሱ ሰጪው ስለሆነ ነው። አሁን ስለ ወንድም value ያስረዳው እና ቅድም ስትናገር ነበር ጸሎትን ከሌላ ሰው ብንሰማው ኖሮ የዛን ሰው perspective ብቻ ነው የምናየው። አብርሃም ይስሐቅን የሚጠይቅበትን ጸሎት ብቻ ነበር የምናየው። ግን ኢየሱስ ስለሆነ ኢየሱስ ለሰው ብሎ መጥቶ ነው አይደል የሞተው ለእኛ ሲል ፍቅርን እንዴት እንደሆነ ለወንድማችን እያሳየ ነው።
እና በጣም እየገረመኝ ነበር ስለና አቤል ቃየል ስትናገር። ቃየል he's talking always about him፣ ስለ ራሱ ብቻ ነው የሚያወራው። ወንድሙን ገሎ የኔ መስዋዕት ይወሰዳል መስሎት ነበር። እግዚአብሔር ደግሞ የመስዋዕት ጉዳይ ብቻ እንዳልሆነ እዛ ጋር የምናየው የልብ ጉዳይ እንደሆነ፣ ከመስዋዕት በላይ fellowship እንደሚበልጥ ያየንበት ቦታ ነው። እና በጣም በጣም ወዳችኋለሁ። እግዚአብሔር ልጆች አሉት። እግዚአብሔር ወንድሞች እና እህቶችን ሰጥቶኛል እና እንደዛ ማሰብ አለብን። በቃ ሁላችንም እንዴት ነው አባታችን ሆይ ሁሌ ይህን እናስበው እንደ ወንድም እህቶቼ ከእግዚአብሔር በእሱ perspective እኔ ተጣልተን ስንመጣ የአንዱን side ብቻ አይደለም የሚያየው የሁለቱንም ያያል እያልክ ነበር እና በይቅርታ ወደ እሱ እንመለስ። ይህንን ለማለት ነው። ተባረኩልኝ።
ተባረክ አቢ፣ ብሩክ ነህ። ብሩክ እየቀጠል እስኪ እንደዚህ።
አሜን አሜን። ኢየሱስ ይባረክ። ክርስትና እስከ ዛሬ ድረስ መስቀሉ እግዚአብሔርን እንድንወደው ያህል ነው እስከ ዛሬ ስንኖረው የነበረው። ዛሬ እንዴት እንደቀየርከኝ በእውነት ነው የምልህ ፓስተር። እስከ ዛሬ ድረስ ክርስትናችን የመስቀሉ ዋጋ እግዚአብሔርን እንድንወድ ነው ሁሌ የሚያደርገን። መስዋዕት የምናመጣው ለእግዚአብሔር ነው፣ የምንዘምረው ለእግዚአብሔር ነው፣ የምናደርገው ነገር ሁሉ ለእግዚአብሔር ነው። በፍጹም ከወንድም ጋር የተያያዘ ነገር አልኖርንም እስከ ዛሬ። ለካስ ወንድም ሄደ ማለት እጅ ተቆረጠ ማለት ነው። ተገንጥሎ ነው የሚሄደው እንጂ ተቆርጦ ነው እንጂ የሚሄደው አይ በሌላ ወንድም ይተካል በሚለው sense አይሄድም። እጅ ከተቆረጠ በምን በግራ አተካው? እጅ እጅ ራሱ ነው እንጂ መሆን ያለበት አይደለ እንዴ? ወይ በእንጨት እንጨት ከተህ እጅ ሊሆን አይችልም። ስለዚህ አንዳንድ ጊዜ ለወንድሞች ያለን አመለካከት ከመስቀሉ ጋር ላያያዝ ነው በፍጹም። እና ቅድም በጣም የሚገርም ነገር ነው የተናገርከው። የትልቁ ሚስጥር አልክ። ኢየሱስ መስቀል ላይ የከፈለው ዋጋ ይሄ ትልቁ ሚስጥር ነው አልክ። ለካስ ኢየሱስ መስቀል ላይ የከተተው የወንድማማቾች አንድነት ነው። ለካስ ስለዚህ ነው ኢየሱስ ዋጋ የከፈለልን። እና ወንድሞችን በሌላ አይን ከዛሬ ጀምሮ እንዳልመለከት። አንዳንዴ ይሄ እውቀት የለንም፣ ግን መንፈሱ አለን። ፓስተር አይደለ? መንፈሱ እኮ ገብቶናል። መለያየት እኮ እንደሌለብን ታውቀዋለህ። አይደለም እሱ ከአንዳንድ ሰው ጋር ተጣልተን ወደ ጸሎት ስንሄድ እኮ የምንያዘው ነገር አለ አይደለ? ከአጠገብ ካለው ከሚስት ጋር ሆነ ከልጅ ጋር ሆነ ከ church ጋር ስትንበረከክ እኮ የሆነ እምቢ ይልሃል። ታውቀዋለህ እኮ ትክክል እንዳልሆነ መንፈሱ እኮ ገብቶናል። ነገር ግን ያ የይቅርታ መንፈስ አልተለማመድ ነው። ሄደ ይቅርታ የማለቱ ወንድምን እንትን ቢልህ ሂድና አይደለም የሚለው ዋጋ ከፍለህ ሄደ ይቅርታ በለው ቢወጋህም ነው እኮ። እና ቆንጆ ነገር የተናገርከው ምንድን ነው? ሁለታችንም አጥፍተን ወደ እግዚአብሔር እንመጣለን እና እግዚአብሔር እንዲገልል ባለፈውም አንድ ነገር የሆነ ሰው ሲናገር ሰምቼ ነበር። እና ሁለት ልጆች ነበሩት እና ትንሹ ልጅ በጣም ቆንጆ ስጦታ ተገዝቶለት ነበር እና አባትየው ከሄደ በኋላ ትልቁ ወንድምየው በጣም የሚወደውን ስጦታ toys ነበር የገዛል። የእውነት ታሪክ ነው። Toys ኡን አበላሸበት ታላቅየው ወንድም ስብርብር አደረገበት። ከዛ ልጅየው ታናሽየው አባቱ እስኪመጣ ነው የጠበቀው። ልክ አባቱ ሲመጣ የመጀመሪያ ያለው ነገር ይሄ ልጅ አንተ የገዛህልኝን ሰብሯልና ግደለው ነው ያለው። ግደለው በቃ ነው። እና አባትየው ገረመኝ አለ። እንዴ ያንተ እኮ ወንድምህ ነው፣ ለእኔ እኮ ልጄ ነው አለው። ለ toys ብዬ አልገለውም አለ። እና ቅድም በጣም የተናገርከው ምንድን ነው፣ ሁለታችንም አንድ አባት ነው ያለን እና እግዚአብሔር በተለያየንበት ነገር ያስታርቀናል እንጂ ቆይ ዋጋ ሰጠዋለሁ አይልም። እና ይሄ ነገር በጣም በህይወት ላይ ሁለተኛ በዙሪያ ላሉ ላስቀየሙኝ፣ ለሚያስቀይሙኝ፣ ወደፊት ለሚሆነው ነገር መጀመሪያ ማድረግ ያለብኝ ያንን ነገር በይቅርታ መጨረስ ነው ያለብኝ። በፍጹም ወደ ጸሎት መሄድ የለብኝም። ምክንያቱም እግዚአብሔር ወዴት አለ መስዋዕት አይደለም ያለው፣ ወዴት አለ ወንድምህ ነው። ስለዚህ ሳናቃቸው የምንናገራቸው ነገሮች ወንድምን የምንጎዳበት ወይንም የምንጎዳበት ነገር ፍጹም ከእግዚአብሔር ህብረት ለካስ ያርቀናል። እውነቴን ነው የምልህ ፓስተርዬ፣ ክርስቶስን ባየሁበት በወደድኩበት ልክ ወንድሜን መውደድ እንድችል ነው ዛሬ የሆነ ነገር ውስጥ የገባብኝ። በቃ ክርስቶስን በወደድኩበት ልክ። በሌላ አንጻር እኮ ክርስቶስ ራሱ ወንድሜ ነው።
አደለ እንዴ? ወንድሜን ነው እኮ የምወደው አደለ እንዴ? ኢየሱስን ወንድሜ ብዬ ነው እኮ የወደድኩት አደለ? አምላኬ ብዬ the same way። ለዚህ ነው ዮሐንስ 17 ላይ አይደለ እኛ አንድ እንሆንን እነሱም አንድ እንዲሆኑ ያለው። ለካስ በዚህ ፍቅር ነው ሊያስረን የወደደ። እና ትልቁ የመስቀሉ ማሰሪያው ይሄ ነገር ገብቶኛል። አንተን ሳልወድ በአንተ ላይ አንድ ነገር ይዤ እንደምን አድርጌ ነው ልንበረከክ የምችለው? ምን አይነት ጸሎት ሊሰማልኝ ነው? ሂድና ታረቅና ና ለካስ የሚለን ለዚህ ነው። እውነት ስንቱን ተቀይመን ነው፣ ስንቱን ነገር ይዘን ነው ወደ እግዚአብሔር ወደ ጸሎት የምንሄደው ፓስተርዬ? እያንዳንዳችን ስንቱን ነገር ይዘን የተጎዳነውን እያሰብን የጎዳናቸው አሉ፣ የተናገሩን አሉ። ስንቱን ነገር ይዘን እነሱን እንደ ቀላል አስቀምጠን ወደ ጸሎት እንመጣለን እና እንደ normal አድርገን ነው የምንጸልየው። ለካስ እዛ ጋር ጸሎታችን ብዙ ያልተመለሰው ለዚህ ነው። በፍጹም በፍጹም እውነቴን ነው የምልህ፣ እንደ ትምህርት አልወሰድኩትም ዛሬ እንደ መልእክት እንጂ ቀጥታ ልቤ ላይ ነው ያረፈው። እግዚአብሔር ሆይ እስከ መቼ ምን ሆኜ ነው እስከ ዛሬ ድረስ ይህን negative ነገር ይዤ በአንተ ፊት ልንበረከክ የምችለው? ስለተጎዳሁት ነገር ብቻ ሳይሆን ስለጎዳሁት ብቻ ሳይሆን ስለተጎዳሁት እንዴት አድርጌ ነው ልንበረከክ የምችለው? ይሄ የክርስቶስ የመስቀሉ ዋጋ ነው ብለህ ስትናገር wow I miss በቃ ለካስ መስቀሉ miss አድርጌው ነበረ። መስቀሉ እስከ ዛሬ ኢየሱስ እግዚአብሔር ላገልግልህ ልጩህልህ ነው። እና በጣም ደስ የሚለው ነገር የተናገርከው ለካስ አህያዋ ኢየሱስ እስካለባት ድረስ ነው። ኢየሱስ ከወረደ በኋላ የተነጠፈላት የምትገረፍበት ነው። ለካስ ተገርፋ ነው የምትመለሰው። ኢየሱስን አድርሳ ተገርፋ ነው። አህያነቱ አይለቃትም። ብሞት አልኩኝ በአገልግሎት አይደለም እግዚአብሔር የሚደሰተው ምን ያህል አገለገልክ አይደለም፣ ምን ያህል ከወንድምህ ጋር ያገለገልከውን እንዴት ወደድከው ነው። ፓስተር ህይወት life changing ነው። በእውነት ነው የምልህ። አይኔን በእግዚአብሔር ከኢየሱስ ላይ ኢየሱስ ላይ ብቻ ያረግነው ኢየሱስ ላይ ብቻ አይደለም። ለካስ ወንድምን ስትወስድ ኢየሱስ እዛ ውስጥ ለካስ አለ። ፍጹም ሌላ አመለካከት ውስጥ ነው የከተተው። ጌታ ይባርክ። ስለ መንፈሱ እናመሰግነዋለን። ስለ ስሙ ጀምረህ ይሄን ዛሬ ቤት በኩል እንደመጣህ ራስ እንግዲህ ይኸው ቅድምም ደግሞ የጸለይነው ጸሎት እንግዲህ ይታይ። ያቺ ልጅ እኮ ምስክራ ነው። ያቺ ልጅ ስለ ገንዘብ መሰከረች፣ ተቀየረና የሚገርም ጊዜ ነበር። በዛው ጀምረ ስለ ገንዘብ ተነስቶ ምን ያህል መንፈስ ቅዱስ እዚህ እንደተቆጣጠረን የሚያሳውቅ ነው እንግዲህ ይታይ። ከዛ በኋላ አንድ ነገር ያስተዋልኩትን ልናገር። ልክ ከተበላሸ በኋላ tap tap ይደረግ ተብሎ ተበላሸ አይደለ? ሊዘጋ ነበረ። ልክ ከሱ በኋላ 800 ሰው ነው ስንት ከ1200 1900 ነው የደረሰው። ባንዴ ምኑን ላሳየ መሰለ፣ ለክፋት የመጣው ነገር ብዙ ሰዎች ወንጌልን እንዲሰሙ አደረገ። ጌታ የተባረከ ይሁን። ተባረክልኝ ፓስተር።
ክብር ለኢየሱስ ይሁን። ጌታ ቸር ነው። ብሩክ thank you for sharing። Wisdom እንነጋገራለን። እንትን አንዳንድ የ narcissist character ያላቸውን ሰዎች እንዴት handle እናደርገን፣ አንዳንዴ we have to በጣም እንትን ማለት አለ wise መሆን መቻል አለ። Wise in a sense ምንድን ነው? ለምሳሌ ብሩክዬም ሲለው ነበረ። አንዳንድ ሰዎች ጉድት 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 አድርጓችሁ እንደ ቃይል ምንም አላጠፋው የሚሉ ሰዎች አላችሁ። ይህ የእናንተ ችግር አይደለም። So ለመፈወስ ቃይል ራሱ ነው መቀበል ያለበት፣ አቤል አይደለም። ሁልጊዜ ምን ብያችኋለሁ? ከደሙ ነፃ እንደወጣችሁ እናንተ ብቻ እርግጠኛ ሁኑ። ስለ ሰውየው አይደለም ያገባችሁ። አንድ ሰው ቢጠላችሁ የእናንተን ልብ የመቀየር ግዴታ እንጂ ያለባችሁ የሚጠላችሁን ሰው ልብ መቀየር ግዴታ የለባችሁ። ብዙዎቻችሁ ጥያቄ ውስጥ ስላላችሁ ብዬ ነው። Okay አሊ ምን እያልክ ነው? አንድ ሰው ይቅርታ የሚባል አያውቅም። ምክንያት ፈልጎ manipulate አድርጓችሁ እናንተን ጥፋተኛ ነው የሚያደርገው። እግዚአብሔር ቢፈቅድ ሌላ ጊዜ እናወራዋለን። አንዳንድ ሰዎች they will never ever recognize አያደርጉም ጥፋታቸውን። ሁልጊዜ የፈለጉትን አድርገው ለምን ዘጋኸኝ ይሏችኋል። ለምንድን ነው የከዳኸኝ? ለምንድን ነው ብለው እናንተን torture አድርጓችኋል ማለት ነው። የዛኔ የእናንተ ልብ እየጨለመ ነው የሚሄደው፣ እየጨለመ ነው የሚሄደው። እዚህ ጋር ነው መጠንቀቅ ያለብን። ጥያቄው እንደዚህ ነው፣ ስሙኝ በደንብ አድርጋችሁ። ከጎዳችሁ በኋላ ሰውዬው ጉዳቱን ይዛችሁ እንዳትሄዱ፣ ደሙን ታጥባችሁ ውጡና don't continuously with that person።
ይህን ስል ደግሞ ባሌ ሚስቴ ምናምን ስላለ እሱን ከመድኃኒዓለም ጋር ጨርሱ፣ ከኔ ጋር አይደል። ማንን ልታነካኩ ነው? አሊ ተፋቱ ብሎ ልትለኝ ነው? Friend፣ እያወራው ያለሁት እኔ fellowship ላይ ነው። ትዳር ላይ አላወራውም። እሱን አንተው ተወጣው ስላላጋባው ለማለት ያህል፣ ያጋባኋችሁ ግን ወደ እኔ ነው። Anyways, let me go back። እሺ፣ so እንደዚህ አይነት ሰዎች fellowship ውስጥ ምንድነው ሁልጊዜ እንኳንና እናንተ ፊት እንደ ቃየል እግዚአብሔር ፊት ትዕቢተኛ የሆኑ ሰዎች አሉ። አይቀበሉ። እናንተ ፊት አይደለም፣ እግዚአብሔር ፊት they will never recognize አያደርጉም ጥፋታቸው፣ ኃጢአታቸውን አይቀበሉም። የሚቀበሉት ምናቸው ነው? እነሱ እናንተን torment ማድረግ ነው የነሱ ዓላማ። እንትን እንዲሰም worst ስሜት እንዲሰማችሁ፣ አሁን አንተ እንትና የጌታ ልጅ ብትሆን ኖሮ አትጠላም ነበረ፣ የጌታ ልጅ ብትሆን ኖሮ ስልክ ታነሳ ነበር፣ የጌታ ልጅ ብትሆን ኖሮ ምናምን ይላችኋል። የጌታ ልጅ ብትሆን አንተ አፍን ትዘጋ ነበር ትሉታላችሁ ማለት ነው። ጸጥ። ምክንያቱም you are the one crushing። አገኛችሁ፣ የመታኸው አንተ ነህ። እዚህ ላይ wisdom እንነጋገራለን። How we can live with people በጣም wise ለመሰላችሁ ይሁዳን ወይኔ ወይኔ ብሎ አላቀፈውም ኢየሱስ፣ ፍጠን ያለው ስለማይመለስ። ጴጥሮስ ግን ሄዶ ተከትሎታል። So አሁን የምትመልሱት ሰው ይሁዳ ነው ጴጥሮስ ነው? እሱ መለየት መቻል አለ። ልድገመው። የምትመልሱት ሰው ጴጥሮስ ነው ወይስ ይሁዳ ነው? ይሁዳን ካመጣኸው እስክትንጠለጠል ድረስ አይመለስልህም። ጴጥሮስን ከመለስከው ግን ትውልድን ነፃ ያወጣልሃል። ማን ላይ ነው invest የምታደርጉት በ fellowship? ማን ላይ ነው ለመመለስ እየተጣራጣራችሁ ያለሁት? ይሁዳ ላይ ነው invest እያደረጋችሁ ያላችሁት ወይስ ጴጥሮስ ላይ ነው? ሁለቱም ሄደዋል። ይሁዳን አልፈለገውም፣ ጴጥሮስን ፈልጎታል። ፈልጎ አምጥቶታል። Are you with me, guys? So between Judas and Peter, you have to recognize የትኛው ነው ያ ሰውዬ፣ የትኛውን character ነው represent ያደረገው። በነገራችን ላይ ጴጥሮስን መስደብ ትችላላችሁ፣ ይሁዳን አትሰድቡትም፣ ይሰራላችኋል። ይላችሁ ኢየሱስ አንተ ሰይጣን ይሁዳን አላለው፣ ይሁዳን ግን ጴጥሮስን ግን ብሎታል። የሚመለስ ልብ ስላለ ይሁዳ አይመለስም። እንደውም ሰይፍ አድርጎ ይጠቀምበታል። So invest ስታደርጉ ስትናገሩ በጣም ተጠንቀቁ ማለት ነው። ልባቸው ሊቀየር የማይችል፣ አሳልፈው ሊሰጧችሁ የሚችል ሰው መጣላትም መፋቀርም የለባችሁ ከእናንተ እስኪወጡ ድረስ። እንጅርታኔ አላችሁ አላችሁ። Most people, they are investing with Judah። ይሁዳ ጋር ነው ዋጋ እየከፈሉ። ይከታተሉትና ለምን ትሰርቃለህ ሲል ጥቅስ ይጠቅስላቸዋል። የሰረኩት ብሎ ጧ፣ ምክንያቱም እሱ 30 ዲናር ካልሞላለት አያቆምም። እዛ ሂሳብ ላይ፣ ምክንያቱም ለመሬቱ ነዋ ብሩ የሚፈለገው። ጴጥሮስ wisdom ያጣ ወዳጅ ነው። ይሁዳ ግን መሬት ያጣ ጠላት ነው። ስለዚህ የይሁዳ ግቡ መሬቱን እስኪያገኝ ድረስ ነው። ከእሱ ጋራ የፈለክ ብለህ ደህንነትም አስተምረው፣ ደቀ መዝሙርም አስተምረው፣ inner healing አስተምረው፣ trauma ም አስተምረው ነፃ አይወጣም። 30ው ዲናር ሲመጣለት ነው ከዛ ቤት የሚወጣው፣ ከእናንተ ህይወት ውስጥ የሚወጣው። ያለበለዚያ ይበቀላችኋል። እንዴት ነው ታዲያ 30ውን ብር እስኪያገኝ የምኖረው? በጣም wisdom ያስፈልጋል ማለት ነው። እስኪልስ ድረስ ነው። እኔ ጸልይላችኋለሁ ለራሴም ጭምር፣ በጌታ በኢየሱስ ስም ሳያሰቅሏችሁ ከህይወታችሁ ተነቅለው ይውጡ እነ ይሁዳዎች በጌታዬ በኢየሱስ ስም ስልጣን የተነቀሉ ይሁኑ። ስራቸው እግዚአብሔር ይንቀለው በኢየሱስ ከህይወታችሁ። They will never sleep። አይገርምም? ይሁዳ ላይ ሰይጣን ሐሳብ ሲጨምርበት ኢየሱስ ቆሞ አልተከራከረለትም። ስለሚፈልገው ሰይጣን ነው አይደል? ዮሐንስ 13 ላይ በአስቆሮቱ ይሁዳ ላይ ሐሳብ ጨመረበት ይላል። ቆሞ አልገሰጸለትም። ለጴጥሮስ ግን ገስጾለታል። ዮና ልጅ ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ፈለገ፣ እኔ ግን ማለድኩላችሁ እምነታችሁ እንዳይፈተን ብዬ ለጴጥሮስ ይማልድለታል፣ ለይሁዳ አይማልድለትም። ይሁዳ የሚፈልገውን ካላገኘ ከዛ ቤት ስለማይወጣ። ስለዚህ አቀባብላችሁ ከሰው ጋር fellowship ስታደርጉ betray ሲያደርጋችሁ፣ betrayed ያደርጋችሁ አሳልፏችሁ የሰጠ ይሁዳ ነው ጴጥሮስ ነው? የጴጥሮስ በጣም ጨካኝ ነው፣ ልቡ ግን ጥሩ ነው። ለምን መሰላችሁ? ሊራገሙላ ይችላል ጴጥሮስ። ትዝ ይላችኋል። ለዛች ሴት ለእንትኗ ይሄን ሰውዬ አይቼው አላቅም ብሎ ረገመው ይለዋል። ኢየሱስን እኮ ልቡ አይራገምም አንደበቱ እንጂ። ኢየሱስ አጮልቆ እያየው ትመለሳታለህ እያለ ነው ዝም ያለው። ትመለሳታለህ። እመኑኝ፣ ሶስቴ ቢክዳችሁም መመለሱ አይቀርም። የቤተ ክርስቲያንን ታሪክ ገልብጦ የለቀቀው ጴጥሮስ ነው። አንዳንድ ሰዎች እግዚአብሔርን ፊት ንስሐ አይገቡም፣ ልባቸው ጨካኝ ስለሆነ። ስለዚህ ምንድን ነው ማድረግ ያለባችሁ? እናንተ ናችሁ ከደሙ ነፃ መሆን ያለባችሁ። Make sure ቂም እንዳልያዛችሁ፣ make sure እንደማትጠሉ፣ make sure እንደማትበቀሉ፣ make sure you have to live with the wisdom with that person. He never አንዳንዱ ስለተጣበቁ አይነጠሏችሁ ካልጎረሱ በቀር። እንዳታባሯቸው ሐዋርያ ናቸው፣ እንዳታቀርቧቸው ይሁዳ ናቸው። እና እንዴት ሄጄ ልኑር? Wisdom። ኢየሱስ የሚገርም divine wisdom ላይ ሆኖ ነው የኖረው። የሚገርም ጥበብ። አይጣላውም፣ ግን ይጠነቀቃል። ሰዓቱ ሳይደርስ ራሱን አሳልፎ አይሰጥም። He live with the wisdom። ከይሁዳ ጋር በትዳር የምትኖሩ፣ በእጮኝነት የምትኖሩ እንዳትጣሉ። እቺንማ ሰምታችኋል። እንዳትጣሉ። ካልነከሰ አይወጣም፣ ካልነከሰች አትወጣም። ይሄ wisdom እግዚአብሔር ሰጥቷችኋል፣ ዘመናችሁን ነፃ ሊያወጣ። ጌታን መቼም የማታገኙትን wisdom ነው እግዚአብሔር እየሰጣችሁ ያለው። መቼም ማለት some narcissist, you can fight them። አትጣሏቸውም። ከተጣላችሁ ይበቀሏችኋል። ፈልገው የገባችሁበት ገብተው ነው የሚገሏችሁ። ይሁዳ ማለት ነው። ስለዚህ እንዴት ነው ከእነሱ ጋር መኖር ያለበት ሲባል ከእናንተ እነሱ እስኪነጠሉ ድረስ wise ሁኑ። ካባረሯችኋቸው ጉዳችሁ ስለሚፈላ። Hello እንጅርተኒ ሰውም እንዴት ነው የምኖረው? በጥንቃቄ። ገንዘቡን ፈልጋለሁ ሲለው ያዘው። ኢየሱስ እንደዚያ ነው። ገንዘብ ሲል ያዘው፣ እንደውም ሂሳብ ያዥ ያድርግ። እንደውም ከዛ በኋላ አገልግሎ ሲል እንደውም ሐዋርያ አድርጌ ሾሜሃለሁ ይለዋል። የሚፈልገውን እያነሳ ይሰጠዋል፣ እያነሳ ይሰጠዋል። ብር ኧረ ምን አዘረፈ? ለምን ራስ አትይዘህ? ይኸው አገልግሎቱ ላይ ሲቀና ምን አስቀና? ሐዋርያ ብሎ ሾመ። ይኸው ምንድን ነው የቀረህ ሌላ ነገር? የጌታን እራት አብሬ መብላት ኧረ ና ብላ አበልሃለሁ ደግሞ ያውም አጉርሼ። ኢየሱስ እንደዚህ ይላል መጽሐፉ ሲናገር፣ አጎረሰውና ይላል ዮሐንስ ሲነግረን፣ አጎረሰውና እንግዲህ በል ፍጠን አለው፣ የምታደርገውን ቶሎ አድርግ አለው። ይታያችኋል። ለይሁዳ አይማለድም። ዝም ብለህ ተንበርክከህ አታልቅስ። ለራስህ ለመጨከን ጸልይ። ለራስህ ለ wisdom። ለይሁዳ አይጸለይም። ኢየሱስ የጸለየው ለይሁዳ አይደለም፣ ለራሱ ነው የጸለየው።
ይቺ ጽዋ ከኔ ትለፍ ብሎ አአ አለና አአ አአ ፈቃድህ ይሁን ፈቃድህን ብሎ ያንን የሚወጣበትን አቅም ነው የጠየቀው እንጂ ይሁዳን አይደለም። ንቀልልኝ አላለው። ይሁዳ ካልጎረሰ አይወጣም። እናንተን እንዳይጎርሳችሁ እግዚአብሔር wisdom ይስጣችሁ። በነገራችን ላይ ደስ ያለኝ ይሁዳ የሚወጣው በጌታ እራት ጊዜ ነው። ደሙ ነው ነቅሎ የሚያወጣው። ምርር ብለህ አገር እንዳትለቅ፣ ዝም ብለህ የጌታ እራት አብረው ብለህ፣ ዝም ብለህ የጌታን እራት አብረው ብለህ ከዛ በኋላ ይወጣል። ሰምታችኋል። ብዙዎቻችሁ ደም እየተፋችሁ ያላችሁት ከይሁዳ ጋር እየተጣላችሁ ነው። የሚወጣ እየመሰላችሁ ቁጭ ብለህ ይንቀለው ስትል እንደውም ስር እየሰደደ ነው ያለው እሱ በደንብ መርዶክዮስ ሃማ በለው ማለት እንደውም ግዛቱን ስማችሁን እያጠፋ እናንተ manipulate እያደረገ በእንየው ጉድህን ነው ማውጣው እያለ አገር እያሳመጸባችሁ ባሪያ ያደርጋችኋል ማለት ነው። አትጣሉ ምላችሁ ለዚህ ነው። ጥላችሁ እንዳትወጡ አስቀድሞ እሱ መያዝ ያለበትን ሰዎች ይዟል፣ ወይም መያዝ ያለባትን ይዟል። እንዳትንቀሳቀሱ paralyzed አድርጓቸዋል። Are you with me guys? አብራችሁ እንዳትኖሩ ደማችሁን እየጠጣ ነው ያለው። ምንድን ነው የምታደርጉት? የጌታን እራት መውሰድ እንዳታቆሙ፣ ከጌታ ጋር fellowship ማድረጋችሁ እንዳታቆሙ። Keep have fellowship with the Lord። ይሁዳ 30 ዲናር ያገኘ ቀን እራሱ ይወጣል። እንደውም ጌታ ሆይ 30ው ቶሎ ሞልተለት ስጠው በሉ። እንዳትሞቱ ግን እናንተ wise ሁኑ። አሁን ስለ ፍቅር ተግባባን። ፍቅር የሆነው ኢየሱስ ከይሁዳ ጋር ኖሯል። የኖረው ግን አቅፎት አይደለም፣ በ wisdom ነው። እዚህ ይላቸዋል። ማን ነው ሳኦል ዳዊት ላይ ጦር ይወረውርበት ነበረ እና መጽሐፉ ሲናገር ዳዊትም በማስተዋልና በጥበብ በሳኦል ፊት ይገባና ይወጣ ነበረ፣ ሳኦልም ይፈራው ነበር ይላል። ሳኦል የፈራው ዳዊትን ስለ ጉልበቱ አይደለም። ጦር ሲወረውርበት እንዴት አድርጎ አብሮት እየኖረ ከጦሩ ጎን እንዴት እንደሚያመልጥ ያስባል። ከ palace ኡ አይወጣም፣ target ግን አይገባለትም። ጻፉ ይሄንን። ከ palace ኡ አይወጣም፣ ግን target ውስጥ ግን አይገባም። ጻፏ፣ ትጠቅማችኋለች። ከቤታቸው አትወጡም እኮ ላትለያችሁ ትችላላችሁ። Target ኣቸው ውስጥ ግን አትግቡ። ዊ ቢገባችሁ አሁን ያልኩት ነገር ገብቷል። ለማምለጥ ከቤተ መንግስት እኮ ነው መውጣት ያለበት። ግን ቤተ መንግስቱ የእሱ ነዋ። ነገ እኮ የሚመራበት ቤተ መንግስት ነው። የት ይውጣ? ስለዚህ ከቤተ መንግስቱ አይወጣም። ከ target ኡ ግን እየተጠነቀቀ ነበር። So he need the divine wisdom ማለት ነው። ርስታችሁን አትልቀቁ፣ በጥበብ ግን ተሞሉ። እነሱ ናቸው መልቀቅ ያለባቸው። ቦታው ለእነሱ አልተፈቀደም። እግዚአብሔር እባክህ ይህን ትንቢታዊ ቃል በኢየሱስ ስም በህዝቡ ውስጥ ጨምር። አያችሁ፣ ቤተ መንግስቱ መኖር ያለበት ዳዊት ነው። አንዳንዶቻችሁ ቤተ መንግስቱን ለቃችሁ ወጣችሁ ነው እየተንከራተታችሁ ያላችሁ እነሱን ፈርታችሁ። ሳኦል ካልሞተ በቀር ቤተ መንግስቱን አይለቅም። እንዲሞት አይደለም መጸለይ ያለባችሁ። እናንተ በሱ ጦር ውስጥ እንዳትገቡ ለ wisdom ጸልዩ። ሰው እንዲሞት አይጸለይም። ባሌ ሞቶ ሌላ ባል ባገባው አይባልም፣ ነውረኛ። ሚስቴ ሞታ ሌላ ሚስት ባገባው narcissist ስለሆነ ይላል። እግዚአብሔር ምሕረት ያድርግልን። ማለት ያለብህ እንዴት አድርጌ ነው አቅፌው የምተኛው? እግዚአብሔር ሆይ እንዴት ነው አቅፌ how I can live with the wisdom። ሲወጣ ግን ይውጣል፣ በቃ አለቀ ማለት ነው። Are you with me guys? አንዷ አንዱ ነው እንጂ ለምን ከእድሜው በጣም ያለፈ ነው ያገባት ሴትዮ እና ለምን እንዲያረክሉ አሉ። አይ ቶሎ ስለምትሞት ንብረቷን ለመውሰድ አለ። አይ ሳስበው ግን አንተ የምትሞት ይመስለኛል አልኩት። ሳስበው እንደዛ ነው። ከኔ ጋር ናቸው። You need wisdom, guys። ጥበብ ያስፈልገናል። ጥበብ ያስፈልገ ሰው እንዲሞት አይጸለይም